ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ፣ እንደምን አመሻችሁ። በድጋሜ ጥር 12 2017 ዓ.ም ከኢትዮጵያ ቴሌቪዥን ኢቲቪ 57 ሁለተኛ ክፍል ላይ እንገኛለን። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን ላስቀድም። በጥምቀት በዓል ማግስት የሚከበረው ቃና ዘገሊላ በተለያዩ የአገሪቱ አካባቢዎች በድምቀት ተከበረ። ባለፉት 6 ዓመታት ተጨማሪ የቱሪስት መዳረሻዎች የለሙ ቢሆንም የማስተዋወቅ ስራ በአግባቡ አለመሰራቱ ተገለጸ። ዶናልድ ትራምፕ ዛሬ ቃለ መሐላ ፈጽመው ፕሬዝዳንታዊ መንበሩን ይረከባሉ ተባለ። የሚሉት ዋና ዋናዎቹ ናቸው። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ ስራችን በፍራፍሬ እጅጉን ተስፋ ሰጪ ጅማሬ ያሳያል ሲሉ በማህበራዊ ትስስር ገጻቸው ላይ ገለጹ። ባለፉት ዓመታት የተተገበሩ የአረንጓዴ አሻራ መርሃ ግብር ስራዎችን በጥምር ደን ተክል የምግብ ዋስትናን የሚያረጋግጡ የፍራፍሬ ልማት ስራዎች የተካተቱበት እንደሆነ ይታወቃል። ጠቅላይ ሚኒስትሩ ባሰፈሩት መልእክት የፍራፍሬ ልማቱ ተስፋ ሰጪ የአረንጓዴ አሻራ ጅማሮች ያሳያሉ ነው ያሉት። ኢትዮጵያ ያላት ተፈጥሮና የታሪክ ሀብት ዓለም ላይ ካሉ ሀገራት በቱሪስት መዳረሻነት ከቀዳሚዎቹ የሚያስቀምጣት ነው። ባለፉት 6 ዓመታት ደግሞ ተጨማሪ መዳረሻዎች ለምተው ጎብኚዎችን ለመሳብ ተሞክረዋል። ይኸው ጥረት ታዲያ በተገቢው የማስተዋወቅ ስራ አልተደገፈም የሚለው ሀሳብ የዘርፉ ባለሙያዎች ደጋግመው የሚያነሱት ነው። ለመሆኑ ያሉንን የቱሪዝም ሀብቶች በሚገባ አስተዋውቀናቸዋል ወይ? ምንስ መደረግ አለበት? ሀብታሙ ተክለስላሴ በተከታዩ ጥንቅሩ ይዳስሰዋል።
የታሪክና የባህል ሀብቷ ስፍር ቁጥር የለውም። እንደ ምድረ ቀደምትነቷ የሁሉም ዓይን ያርፍባታል። ትኩረትም ናት ኢትዮጵያ። ይህች ሀገር የሌላት የቱሪዝም ሀብት የለም ቢባል ማጋነን አይሆንም ይላሉ የዘርፉ ባለሙያዎች። በታሪክ ያካበተቻቸው ቅርሶች፣ የስልጣኔ የቀደምትነታችንን የሚገልጡ ሀብቶች ተፈጥሮ ሳይሰስት ያደላት መልክዓ ምድር አላት። እነዚህ የቱሪዝም ሀብቶች የእኛን ትላንት በማሳየት የውጭውን ዓለም ቀልብ መሳባቸው አይቀሬ ነው። የታሪክ፣ የባህል፣ የተፈጥሮ ሀብቶቿን በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በብዛት ካስመዘገቡ ሀገራት በቀዳሚነትም ትጠቀሳለች። ጥያቄው ግን የሀብት አይደለም፣ እንዴት እንጠቀመው፣ እንዴትስ ወደሚታይ ጥቅም እንቀይረው የሚለው ነው።
በጣም ብዙ ባህል፣ ብዙ ትሩፋቶች፣ ብዙ የ natural endowments እንዳለው ሀገር ከዛ ተቋዳሽ ራሳችንን ለማድረግ የተለያዩ አይነት የፖሊሲ opportunity ዎችን ተፈጥረዋል።
ኢትዮጵያ በብልጽግና ፍኖት በ10 ዓመቱ የልማት እቅድ በብዝሃ ኢኮኖሚ ምሰሶዎች ብልጽግና እናረጋግጣለሁ ስትል አንዱ ተስፋ የጣለችበት ዘርፍ ይኸው ቱሪዝም ነው። የነበሩንና ያሉንን ወረቶች ወደ ምንዳ የምንቀይራቸው ከሆነ ብልጽግና ሩቅ አይሆንም በሚል መነሻ ለዘርፉ ትኩረት ሰጥታ ዘርፉን እየፈተኑ ካሉ ችግሮች ጋር በመጋፈጥ ጭምር አንድም ነባር መዳረሻዎችን መሰረተ ልማት እንዲሟላላቸው፣ ሁለትም ካሉን ነገር ግን ካልተጠቀምንባቸው ከታሪክ ባህልና እምነት ሀብቶቻችን በመነሳት በተለይ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት አዳዲስ መዳረሻዎችን መፍጠር፣ መገንባት፣ ማልማት የተቻለበት የልዩ ጊዜ እድል ነው።
ገና ያልነካናቸው ብዙ ሀብቶች አሉ። አሁን ላይ በገበታ ለሸገር ፕሮጀክቶች ጀምሮ ገበታ ለሀገር፣ ገበታ ለትውልድ ተብሎ በጣም ትልልቅ ፕሮጀክቶች፣ በተለይም ደግሞ ተደብቀው የነበሩ ሀብቶቻችንን እንድናይ እንድናውቅ ያደረጉ ፕሮጀክቶች ናቸው ሲከናወኑ የነበረው።
ኢትዮጵያ በቱሪዝም ዘርፉ ባለፉት በርካታ ዓመታት በአውሮፓ፣ አፍሪካ፣ ኤዥያና በመካከለኛው ምስራቅ በሚካሄዱ አውደ ርዕዮች ላይ ስትሳተፍ ቆይታለች። ነገር ግን የጎብኚዎች የመዳረሻ ምርጫ እንዲያደርጓት ለማድረግ በቂ አለመሆናቸው ይታመናል። በእርግጥ ሀብቶቹን በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ ማስመዝገብ ይበልጥ እንዲታወቁና እንዲጠበቁ ያደርጋቸው ይሆናል። ሆኖም ጉዳዩ ተከታታይ ስራ የሚፈልግ በመሆኑ ትጋትን የሚጠይቅ ነው። ዓለም አቀፉ የቱሪዝም ገበያ ሰብሮ በመግባት የጎብኚዎችን ቀልብ ለመሳብ ከፍ ያለ የማስተዋወቅ እርምጃን የሚጠይቅ ነው።
በተለያዩ የገበታ ስሞች የግል ሴክተር በማስተባበር ሁላችሁም አግዛችሁ ሰፊ ስራ ተሰርቷል። አሁን ውጤት ማየት የጀመርንበት ጊዜ ነው። ያን አጠናክረን በመቀጠል ልማቱንም ጎን ለጎን የምናስፋፋ ይሆናል።
በሳይንስ ሙዚየም በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ በይፋ የተከፈተው ሀገር አቀፍ የቱሪዝም ፎረምና የ hospitality ኤግዚቢሽንን ያሉ የተለያዩ አውደ ርዕይና ኤግዚቢሽኖች በማስተዋወቅ ውስጥ ከፍ ያለ አበርክቶ እንደሚኖራቸው ቢታመንም፣ ቱሪስቶች ለቀናት ብለው ወራትን ማቆየት የሚችሉ መዳረሻዎችና መሰረተ ልማቶች እየሰፉ ባለበት ሰፊ ስራን የሚጠይቅ እንደሆነ ይታመናል።
የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያን ምርጥ የጎብኚዎች መዳረሻ ሲል እውቅና ሰጥቷል። ሀገሪቱም ከዘርፉ በየዓመቱ 1 ቢሊዮን ዶላር በላይ ገቢ ታገኛለች። ይሁንና ኢትዮጵያ ከቱሪዝም ዘርፉ አሁንም የሚገባትን ገቢ እያገኘች አይደለም የሚሉ ሀሳቦች ይነሳሉ። ሜሮን በረዳ ተጨማሪ አላት።
ከ3500 ዓመታት ቀደም ብሎ በጥንታውያን አባቶች የተቀመረው የኢትዮጵያውያን ፊደል ኢትዮጵያ ከዓለም ሀገራት የመጀመሪያዋ የራሷ ፊደል ያላት ሀገር እንድትሆን አስችሏታል። ይህች በፊደሏ፣ በቋንቋዋና በቀን አቆጣጠሯ ጭምር ከዓለም ሀገራት ልዩ የሆነችው ኢትዮጵያ ከሌሎች የጎብኚዎችን ቀልብ ከሚስቡ ሀብቶቿ ጋር ተዳምሮ የቱሪስቶች ዓይን የሚያርፍበት ሀገርም ሆናለች። ይህንንም ተከትሎ የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያን ምርጥ የጎብኚዎች መዳረሻ ሲል እውቅናንም ሰጥቷታል። ኢትዮጵያ ከሰው ዘር መገኛነቷ ባሻገር የቱሪስትን ቀልብ የሚስቡ በቁጥር በውል የማይታወቁና እጅግ በርካታ የሆኑ የሚዳሰሱ፣ የማይዳሰሱ ተፈጥሯዊ፣ ባህላዊና ታሪካዊ አርኪኦሎጂያዊ ቅርሶች፣ ጥንታዊ መጽሐፍትም ጭምር ባለቤት ናት። በ1990 ዓ.ም. ሀገሪቷ ካሏት ቅርሶች መካከል 12 ጥንታዊ የመጽሐፍት ሀብቷን በዓለም የቅርስነት መዝገብ ውስጥ እንዲሰፍርም አድርጋለች። በዩኔስኮ ከተመዘገቡና ጥንታዊ ኢትዮጵያውያን ከ14ኛው ክፍለ ዘመን ጀምሮ ብራናን ፍቀው ቀለም በጥብጠው ከጻፏቸው መጽሐፍት መካከል ስድስቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከተቻቸው የኢትዮጵያ ሀብቶች ናቸው። እነዚህና ሌሎች በርካታ የዓለም ታሪክን ጭምር የያዙ መጽሐፍት በቅርስነትም ተመዝግበዋል። ከነዚህም ባሻገር ኢትዮጵያ በአራቱም የሀገሪቱ አቅጣጫዎች 10 የሚዳሰሱ ቅርሶችን ማለትም የአክሱም ሐውልት፣ የላሊበላ አብያተ ክርስቲያናት፣ የሰሜን ተራሮች ብሔራዊ ፓርክ፣ የጎንደር ፋሲለደስ ቤተ መንግስት፣ የታችኛው አዋሽ ሸለቆ፣ የሐረር ጀጎል ግንብ፣ የጥያ ትክል ድንጋይ፣ የኮንሶ ባህላዊ መልክዓ ምድር፣ የሸካ ደንና የባሌ ተራሮች ብሔራዊ ፓርክን በዓለም ቅርስነት በማስመዝገብ ለዓለም አበርክታለች። በርካታ ባህላዊና ሀገር በቀል ሃይማኖታዊ ስርዓቶች ያሏት ኢትዮጵያ መስቀል፣ ጥምቀት፣ ፍቼ ጨምበላላና የገዳ ስርዓትን በቅርቡ ደግሞ በሐረሪ ማህበረሰብ የሚከበረውን የሸዋል ኢድን በማይዳሰሱ ቅርሶች ዘርፍ በዩኔስኮ ማስመዝገብ ችላለች። በሌላ በኩል ደግሞ መጽሐፈ ድጓ ዘቅዱስ ያሬድና የኢትዮጵያውያን የዘመን ቀመር የሚተነትነውን ባህረ ሐሳብን ጨምሮ የመልካ ቁንጥሬ መካነ ቅርስን፣ የሻደይ አሸንድዬና ሶለል በዓልን በሚዳሰስና በማይዳሰስ የዓለም ቅርስነት ለማስመዝገብ በሂደት ላይ ትገኛለች። እነዚህን መሰል ቅርሶችን ለመጎብኘት ታዲያ በሚሊዮኖች የሚቆጠሩ ቱሪስቶች በተለያዩ ጊዜያት ወደ ኢትዮጵያ መጥተዋል። ኢትዮጵያም ከቱሪዝም ዘርፉ ከቢሊዮን ዶላሮች በላይ ገቢን አስገኝታለች። ይህ ደግሞ የሀገሪቱን የምጣኔ ሀብት ገቢ በ5.2% የሚሸፍን ነው። ይሁንና ኢትዮጵያ ከቱሪዝም ዘርፉ አሁንም የሚገባትን ገቢ እያገኘች አይደለም። ለዚህ ደግሞ የጸጥታ ችግር፣ ለቱሪስቶች የሚመጥን የመሰረተ ልማት አቅርቦት ግንባታ አለመኖር እንዲሁም የቱሪዝም ሀብትን በሚገባ ደረጃ አለማስተዋወቅ ዘርፉን እየፈተኑ ያሉ ችግሮች ናቸው። የቱሪስት መዳረሻ ልማትና የቱሪዝም ሀብትን ከማስተዋወቅ ጎን ለጎን ለቅርሶች ተገቢውን ጥበቃ ማድረግና ሀገራዊ ሰላምን ማስፈን ዘርፉን ለማሳደግ አጋዥ ሚና እንዳለው ይታመናል።
በአዲስ ቀን የዜና ሾው ማብራሪያ የሰጡን የቱሪዝም ሚኒስትር ዴኤታ ዶክተር እንደገና አበበ ኢትዮጵያ ከቱሪዝም ሀብት የሚፈለገው ልክ እንድትጠቀም ያደረጓትን ችግሮች እንዳትጠቀም ያደረጓትን ችግሮች መቅረፍ ላይ ትኩረት እየተደረገ መሆኑን ተናግረዋል።
ያሰብነውን ያህል፣ የሚጠበቅብንን ያህል እንዲሁም ደግሞ መሆን ባለብን ደረጃ ከነዚህ ሀብቶች አልጠቀምንም። ስለዚህ ያንን እክሎች በስነ ስርዓት እየቀረፉ መሄድ እንዳንጠቀም ያደረገን አንዱ በጣም traditional የሆነ የቱሪዝም ፍሰቶች ናቸው የነበሩት። እነሱን በእሴት መጨመር፣ አዳዲሶቹን ማልማት፣ መሰረተ ልማቶችን ማደራጀት ያስፈልጋል። አንዱ የነበረን ማነቆች በደንብ ትኩረት ተሰጥቶት የአንዱ ኢኮኖሚ አካል ሆኖ አለመያዙ እንዳንጠቀም አድርጎናል ማለት ይቻላል።
የቱሪዝም ባለሙያና አማካሪው አሸናፊ ካሳ በበኩላቸው ሰላም በማጽናት ኢትዮጵያ ከቱሪዝም ዘርፍ የምታገኘውን ገቢ ማሳደግ ላይ ሊሰራ ይገባል ብለዋል።
ሰላምን ማጽናት የሁላችንም ኃላፊነት ግዴታችን ነው ብዬ አምናለሁ። እኔ በግሌ ኢትዮጵያ ዕጣ ፈንታዋ ከፍታ ብቻ እንደሆነ አውቃለሁ። ግን በዛ process ውስጥ የሚኖሩን challenge ኦች አሉ። ይህንን process ኡን የምናልፈው ስንታረቅ፣ ሰላማችንን ስናጸና ወደ ቱሪዝሙ እንሄዳለን። ቱሪዝሙ ደግሞ ምን ይጠቅመናል ስንል ልክ ሰላማችን ስናገኝ ቱሪዝሙ ሰላሙን ለማጽናት ያግዘናል። ዘንድሮ ቱሪዝምና ሰላም የሚል ነው የዓለም የ United Nation ኑ የቱሪዝም እንትኑ። ስለዚህ ይህንን ሰላም እኛ የቱሪዝም ማህበረሰቡም ከተሳተፍንበትና ካጸናነው ያለውም ግንዛቤ እየጨመረ እንዲሄድለት ያደርጋል።
በጥምቀት ማግስት የቃና ዘገሊላ በዓል በመላው ኢትዮጵያ ይከበራል። ዛሬም ይህ በዓል በድምቀት ነው ተከብሮ ያለው። በቦሌ ኖሆተ ብርሃን ቅድስት ማርያም ካቴድራል ኢቢሲ ያነጋገራቸው የበዓሉ ተሳታፊዎች በዓሉ ፍጹም ሰላማዊ እንደነበር ነው የተናገሩት። ሪፖርተራችን ምንተስኖት ይልማ አነጋግሯቸዋል። ተከታትለን እንመለስ። ተመልካቾቻችን፣ የዚህ ዜና ዝርዝር ተስተካክሎ እንደደረሰን ወደ እናንተ የምናደርስ ይሆናል። ወደ ሌላ ዜና እናመራለን። አንጋፋው አርቲስት እንቁስላሴ ወርቅአገኘሁ በ70 ዓመቱ ከዚህ ዓለም በሞት ተለይተዋል። አርቲስት እንቁስላሴ ከ30 በላይ በሚሆኑ ፊልሞች፣ የቴሌቪዥን ድራማዎችና ቲያትሮች ላይ በመሳተፍ ተወዳጅነትን ማትረፍ ችሏል። ኤዶም አማረ ተጨማሪ አላት።
ኧረ ምንም አይነት ችግር የለም። የተከበሩ
እጅግ በርካታ ፊልሞችና ተከታታይ ድራማዎች ላይ አባታዊ ገጸ ባህሪያትን በመጫወት ይታወቃል። በተለየ ሁኔታ ደግሞ በስርየት ፊልም ላይ በልዩ መንገድ እናስታውሰዋለን። አርቲስት እንቁስላሴ ወርቅአገኘሁ።
መስፍንን ከዚህ በኋላ እንዳትጠጊው፣ ትሰምኛለሽ?
ምንድን ነው የምትለው አባባ?
ሁሉንም ነገር እዚህ ስትደርሺ እነግርሻለሁ። አሁን በፍጥነት ወደዚህ መስፍንን ካገኘሽው እንዳላየሽ ሆነሽ እለፊ።
የምትለው ነገር በጭራሽ አልገባኝም።
እናት፣ መስፍን የጠላቴ ልጅ ነው። ሻሮን የገደለው የእሱ አባት ነው።
ከተወነባቸው ተከታታይ ድራማዎች መካከል ደግሞ የእግር እሳት የተሰኘው ድራማ ተወዳጅ ካደረጉት አንጋፋ ተዋንያን መካከል አንዱ ነው።
ያው አንዳንዴ በቤተሰብ መካከል ክፍተት መፈጠሩ አይቀርም፣ ግን ከእኔ ቁጥጥር ውጭ አይደለም።
አርቲስቱ ከ30 በላይ በሚሆኑ ፊልሞችና ቲያትሮች ላይ በትወና በመሳተፍ በብዙዎች ዘንድ አድናቆትን አግኝቷል። አርቲስት እንቁስላሴ ከወራት በፊት የኩላሊት ሕመም አጋጥሞት በኢትዮጵያውያን እገዛ ታክሞ በማገገሙ ምስጋናውን አቅርቦ ነበር።
ማመሰግናቸው ሰዎች አሉ። እኔ እንደው ቆሜ ባመሰግን ሰይፉ፣
እንዴ ትችላለህ፣ ምንም ችግር የለም።
እኔ በመጀመሪያ ከእግዚአብሔር በታች የኢትዮጵያን ሕዝብን ማመስገን እፈልጋለሁ። ለአንድ ዓመት ያህል የተንቀሳቀስኩትም የሕዝብ ድጋፍ ስላገኘሁ ነው።
ነገር ግን አርቲስት እንቁስላሴ በድጋሚ ባደረበት ሕመም በሕክምና ሲረዳ ቆይቶ ሕይወቱ አልፏል። አርቲስቱ የሶስት ወንድና የሶስት ሴት ልጆች አባት የነበረ ሲሆን 12 የልጅ ልጆችም አይቷል።
የውጭ ዜና። ዶናልድ ትራምፕ ዛሬ ቃለ መሐላ በመፈጸም ፕሬዚዳንታዊ መንበሩን ይረከባሉ። ከዚህ በፊት በዓለ ሲመቱ የሚካሄደው ከህንፃ ውጪ በሰፊ ቦታ ላይ ቢሆንም በከባድ ቅዝቃዜ ሳቢያ ይህኛው በአሜሪካ ምክር ቤት ካፒታል ሂል ነው የሚደረገው። አለምነህ ዋሴ ተጨማሪ አለው።
ተመራጭ ፕሬዚደንት ዶናልድ ትራምፕ ማርላጎ ከሚገኘው መኖሪያ ቤታቸው ፍሎሪዳ በ4 ዓመት ጊዜ ውስጥ ለመጀመሪያ ጊዜ በዩናይትድ ስቴትስ ኤርፎርስ ዋን ፕሬዚደንታዊ አውሮፕላን ወደ ዋይት ሃውስ ከበረሩ በኋላ ትናንት እሁድ በሺዎች የሚቆጠሩ ደጋፊዎቻቸው በታደሙበት የቅርጫት ኳስ ስታዲየም ግዙፍ ሕዝባዊ ስብሰባ አድርገዋል። ሀገራችንን የገጠማትን እያንዳንዱን ቀውስ ለማስወገድ ታሪካዊ በሆነ ፍጥነትና ጥንካሬ እሰራለሁ ብለዋል። 47ተኛ ሆነው ከሰዓታት በኋላ በይፋ የሚበሰሩት ተመራጭ ፕሬዚደንት ዶናልድ ትራምፕ በዓለ ሲመታቸው በኋላም እንደሚያዥጎደጉዱ በሚጠበቀው ወደ 100 የሚጠጋ ፕሬዝደንታዊ አዋጅ ወይም ትዕዛዞች የተሰናባቹ ፕሬዝደንት ጆ ባይደንን አሻራ ደብዛውን እንደሚያጠፉት ዝተዋል።
Please raise your right hand and repeat after me. I, Donald John Trump, do solemnly swear that I will preserve, protect, and defend the Constitution of the United
የባይደን አስተዳደር ማንኛውም ስርነቀልና ሞኛ ሞኝ ፕሬዝደንታዊ አዋጅ ሁሉ ቃለ ምሕላዬን በፈጸምኩ ሰዓታት ውስጥ ይደለዛል ብለዋል። ሲቀጥሉም በቴሌቪዥን መስኮት ጉድ ታያላችሁ። አንድ ሰው ትናንት ምን አለኝ መሰላችሁ? ሁሉንም አዋጆች በአንድ ቀን አትፈርም፣ እየቆጠብክ በሳምንት ውስጥ አራዝሞ አለኝ። እኔም ዞር በል እባክህ፣ ሁሉንም ነገ ነው የማንፏፏው አልኩት ሲሉ በደስታ ጮቤ ለረገጠው ደጋፊያቸው አብስረዋል። ዋናው በፕሬዝደንቱ ፊርማ ዘመቻ የሚከፈትበት የሕገወጥ ስደተኞችን ማደን፣ ማጎርና መስደድ የሚለው የመጀመሪያው አጀንዳቸው ነው። የነገዋ ጀንበር ስትወጣ አሉ ትራምፕ፣ ዛሬ ሰኞ ማለታቸው ነው። በሀገራችን ላይ ሲፈጸም የኖረው የስደተኞች ወረራ ያከትማል ብለዋል። ሲቀጥሉም በመክፈቻ ንግግሬ የማስተዋውቀው የድንበር ጥበቃ እርምጃዎች ዓለም ከዚህ በፊት አይቶት የማያውቅ ስር ነቀልና ኃይል የሚጠቀም ነው ብለዋል። ትራምፕ ዓመታትና በርካታ መቶ ቢሊዮን ዶላሮች ድረስ የሚጠይቅ እንደሚሆን በተገመተው መንጥር ዘመቻቸው 11 ሚሊዮን ሕገወጥ ስደተኞችን ወደ የመጡበት ለመጠረዝ አቅደዋል።
For all of America, part of America, because there is no victory. Thank you.
የዚህ ያዝ አግዝ ጠርዝ ፖሊሲያቸው የመጀመሪያ እርምጃ በነገው ዕለት ቺካጎ ግዛት ውስጥ 300 ሰዎችን አድኖ በመያዝና ወደ ማጎሪያ በማስገባት ይጀመራል ተብለዋል። ትራምፕ በ46ኛው ተሰናባቹ ፕሬዚደንት ባይደን በምርጫ መሸነፋቸው በብርድና በረዶ የተነሳ ከአገሪቱ ኮንግረስ ጋር ተያያዥ በሆነ ባለጉልላት አዳራሽ ውስጥ በሚካሄደው የፕሬዚደንት ትራምፕ በዓለ ሲመት ላይ የቀድሞ ፕሬዚደንቶች ጆርጅ ቡሽ ትንሹ፣ ቢል ክሊንተን፣ ባራክ ኦባማና እንዲሁም ተሰናባቹ ጆ ባይደንና ካማላ ሃሪስ ከነባለቤቶቻቸው ይገኛሉ።
But it's a political victory that our country Donald, congratulations.
ከውጭ አገር መሪዎች ደግሞ የቻይናው ምክትል ፕሬዚደንት ሃን ዜንግ ዊል፣ የአርጀንቲናው ፕሬዚደንት ሃቪየር ሚሌይ፣ የጣሊያኗ ቀኝ አክራሪ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የኤኳዶር ፕሬዚደንት ዳንኤል ኖቦአ ይገኛሉ። በአሜሪካ ፕሬዚደንቶች በዓለ ሲመት ታሪክ የውጭ አገር መሪዎችና ክቡራን እንዲታደሙ ሲጋበዝ የመጀመሪያ በሆነው የትራምፕ በዓለ ሲመት ላይ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ የአውሮፓ ኮሚሽን ኃላፊዋ ወይዘሮ ኡርሱላ ፎንዴር ሊየን፣ የአውሮፓ ሕብረት ቁጥር አንድ ኢኮኖሚ መሪ የጀርመኑ ቻንስለር ኦላፍ ሹልዝ እና የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ግብዣ ያልተላከላቸውና ሆን ተብለው የተዘለሉ መሆናቸው ታውቋል።